በሆቴሉ ዘርፍ ከመቼውም በላይ አሁን የተነቃቃና ጥሩ ዘርፍ ሆኖ እያየነው ነው፣ በኢንቨስትመንቱም በቅጥርም። ስለዚህ እስኪ ዛሬ ከ accounting እና ከፋይናንስ ትምህርቶች አንዱ ጀነራል የሆነውን ነገር ትተን ከዘርፉ ወይም ሴክተሩን ነጥለን አውጥተን እስኪ በዘርፉ ላይ ያለውን የ accounting system እና እያንዳንዳቸው ያላቸውን title ወይም department ኦቹ፣ የ accounting department ነው የፋይናንስ department የሚይዛቸውን hierarchy ዎች ነጠል እያደረግን አንድ በአንድ እናያቸው። ምክንያቱም እንዳልኳችሁ በአሁኑ ጥሩ እየተንቀሳቀሰ እና ወደፊትም ጥሩ ይሄዳል ተብሎ የሚታሰብ ሴክተር ስለሆነ ከሌሎቹ በተሻለ በእውቀትም ደረጃ ስለሚጠቅመን አንዳንድ ነገር ልበላችሁ። ስለዚህ የፋይናንስ department ኡ ከላይ እስከታች ያለውን hierarchy ስናይ ከታች ከ receiving ይጀምራል። I mean ከ receiving ከመጀመራችን በፊት purchaser አለ። Purchaser የግድ ያስፈልጋል። እቃዎችን ለሆቴል ስንከፍት ዞሮ ዞሮ የምንገዛቸው ነገሮች ብዙ ነገሮች አሉ። ስለዚህ ይህን የሚያቀላጥፍልን አንድ purchaser አለ። አንዳንድ ጊዜ ብዙ ጋር ሁለት ወይም አንድ ሊሆን ይችላል፣ ግን title ኡ purchaser የግድ መጀመሪያ ያስፈልገናል። ከ purchaser ቀጥሎ receiving፣ የመጣውን እቃ purchase ተደርጎ የመጣውን እቃ receive የሚያደርግልን ሌላ ሰው ደግሞ ያስፈልገናል፣ ወይም ሌላ title receiving የሚባል title አለ። እቃውን receive የሚሰራ ማለት ነው። ስለዚህ እቃዎች ሲመጡ እያንዳንዳቸውን ነገሮች አሟልተው መምጣት አለባቸው። ስለዚህ እነሱን verify እያደረገ የሚቀበልልን receiving አለ። ከ receiving ቀጥሎ ያው receive ያደረግነው እቃ ወደ store መሄድ ስላለበት store ደግሞ መኖር አለበት። ስለዚህ flow ውን ጠብቆ ነው የሚሄደው እና store አለ። Store ከገባ በኋላ ስለዚህ store አለ፣ storeman አለ። እቃዎችን ተቀብሎ ከ receiving store የሚያደርግ፣ ከዛ በኋላ ሲታዘዝ ከየ department ኡ distribute የሚያደርግ ማለት ነው። እንዴት distribute ያደርጋል? እሱን ደግሞ ያው በሌላ ቪዲዮ ነው የምናየው። System ነክ ስለሆነ system ኦቹንም አንድ ላይ ለማየት በሌላ ቀን እና በሌላ ቪዲዮ እናየዋለን። በአብዛኞቹ በተሻለ ደረጃ ላይ የሚገኙት ሆቴሎች የሚጠቀሙት የ system አይነት የሀገር ውስጥ ሳይሆን ያው የውጭ ስለሆነ ስለእነሱም detail more ስለሚጠቅማችሁ አንድ ላይ ይዤላችሁ እመጣለሁኝ በሌላ ቪዲዮ። ስለዚህ storeman አለ፣ ያንን የተገዛ እቃ ለእያንዳንዱ ለሚመለከተው የሚያደርስ እና የሚያሰራጭ ማለት ነው። ከዚህ ሲቀጥል cost control ያስፈልጋል። Cost control ማለት የመጣው ተገዝቶ የመጣ እቃ በትክክል ስራ ላይ መዋሉን እና እያንዳንዱን cost ወጪም ሆነ ገቢ፣ ያው ዞሮ ዞሮ cost ማለት ወጪ ነው የሚቆጣጠረው። ያ የወጣ cost በትክክል revenue አምጥቷል የሚለውንም እንዲቆጣጠርልን cost control ዋነኛውና አስፈላጊ ነገር ስለሆነ cost control አለ። ከዛ ሲቀጥል account payable title አለ። Account payable title ምንድን ነው ስራው? እነኚህ የሚመጡ እቃዎች ወይም ግዢ ላይ ጠቅላላ የሚገዙ እቃዎችን control የሚያደርግልን ማለት ነው። ስለዚህ የሚመጡትን ግዢዎች የ credit ም ሆኑ በ cash ወርሃዊ ወይም በዓመት ክፍያዎችን እያዘጋጀ የሚከፍልልን፣ የክፍያ system የሚቆጣጠርልን account payable ነው። ስለዚህ account payable እያንዳንዷን purchase በ system ሆነ በ manual ህጋዊነታቸውን ጠብቀው ደረሰኞቹ እንዲገቡ እና አመታዊ ላይም ሆነ ወርሃዊ ላይ፣ ብዙ ጊዜ ወርሃዊ ላይ ነው የሚሆነው። ስለዚህ የ account payable ያሉትን ደረሰኞች በትክክል ከተቀበለ በኋላ ከገቢዎች አንጻርም የገቢዎችን tax prepare የሚያደርግልን፣ payroll ም ክፍያ የሚያዘጋጅልን፣ any payment preparation በሱ በኩል ነው የሚሄደው ማለት ነው። ያው verify መደረጉ ያው እንዳለ ሆኖ ማለት ነው። Account payable ኡ የክፍያ method ኡን ተጠቅሞ ቼክም ሆነ cash ያዘጋጃል። ከዛ በኋላ ለዋናው ፋይናንስ ኃላፊ approve እንዳደረግለት እና ለአልኮምፒውተሩም በ GM approve ከተደረገ በኋላ ክፍያ ዝግጁ ይሆናል ማለት ነው። ስለዚህ preparation of payment account payable ኡ ያዘጋጃል ማለት ነው። ስለዚህ account payable እንደ አንድ title ይወሰዳል። ይሄ ከታች ጀምረን ያየነው ከግዢ አንጻር ሲሆን ከግዢ አንጻር ነው ያየነው እስካሁን። ከ sales አንጻር ደግሞ በዛኛው ዞሮ ዞሮ ሆቴል ስንከፍት revenue ለማግኘት ወይም sales ለማግኘት ስለሆነ ከ sales አንጻር ደግሞ የሚያስፈልጉን sales ኣችን እንዴት እንደምንቆጣጠርና ከየት ጀምሮ ወዴት እንደሚመጣ ለማሳለጥ ወይም ለማሰራት cashier ይጀምራል ማለት ነው። ስለዚህ cashier ያለ፣ cashier ማለት front ላይ ሊሆን ይችላል ወይም food and beverage የሚሸጥበት ቦታ ላይ ሊሆን ይችላል። Front ላይ ማለት room እንግዳ ተቀባይ በኩል የሚመጣ ገንዘብ እነሱን የሚሰበስቡ cashier ዎች ናቸው payment ኡን የሚቀበሉልን ማለት ነው። ስለዚህ ከነሱ ቀጥታ ወዴት ይመጣል? General cashier የሚባል አለ ከነሱ ቀጥሎ ደግሞ። ስለዚህ እነሱ የሰበሰቡትን sales ለ general cashier drop አድርገው ይሄዳሉ ማለት ነው። ስለዚህ general cashier ዋ የቀኑን sales ተሰብስባ check ታደርጋለች። ባንክ የሚገባውን ብር ባንክ አስገባለች። Any payment ወይም any check ም ካለ drop ታደርጋለች። Advice በ transfer የሆነ ካለ transfer advice ኦችን collect ታደርጋለች ማለት ነው። General cashier ዋ የቀኑን sales ሰብስባ ባንክ የሚገባውን ወደ ባንክ፣ documentation ኑንም በትክክል sort አድርጋ ታስቀምጣለች ማለት ነው። ከእሷ ቀጥሎ ምን ይመጣል? Account receivable የሚባል title አለ። ስለዚህ የ account receivable duty creditor ኦች፣ more creditor ኦች collect ማድረግ፣ ውጭ ያሉ ብሮችን፣ ብዙ ጊዜ creditor ሲሆን ውጭ ላይ የሚቀሩ ብሮች አሉ። ያው በ term ስለሆነ የሚከፈለው እነሱን collect የማድረግ ነገር እና collect አድርጎ system ላይ record ማድረግ፣ aging ኦች ለምሳሌ እነኚህ ተሰብሳቢዎችን control ማድረግ ነው account receivable። ስለዚህ በዚህኛው በኩል account payable የግዢዎችን control ማድረግ ሲሆን account receivable ደግሞ ተሰብሳቢዎችን collect ማድረግ ነው። ስለዚህ እነኚህ title ኦች የግድ ያስፈልጋሉ። ከ account receivable ስንቀጥል income auditor አለ። Income auditor duty የቀን የቀን sales ኦችን organize ካደረገ በኋላ ወይም activity ዎችን yesterday happen ያደረገውን sales ሰብስቦ system ላይ አስገብቶ ሪፖርቶችን የሚያዘጋጅ እና issue ካሉ issue ዎችን የሚፈታ ማለት ነው income auditor። ስለዚህ ኦዲት ነው የሚያደርገው፣ ያለውን sales audit አድርጎ ሪፖርት ያዘጋጃል። ስለዚህ በሁለቱ በኩል አሁን ያሉት title ኦች በ sales ም በግዥም በኩል ያሉት እነኚህ ናቸው። ስለዚህ እነኚህን ሁለቱን አንድ አድርጎ የሚቆጣጠራቸው ደግሞ senior accountant የሚባለው title ማለት ነው። ያው ብዙ ጊዜ የምትሰሙት ነው። Senior accountant የእነዚህ የሁለቱን activity ዎች የሚቆጣጠርልን እና በተጨማሪም የባንክ reconciliation ኦችን የሚሰራልን፣ ከዛም አለፍ ሲል month end ላይ closing ኦችን ከ head department ከ department አለቃ ጋር ወይም ከ finance manager ጋር ሆኖ ሪፖርቶችን monthly እና አመታዊዎችን ለማዘጋጀት support የሚያደርግ title። ስለዚህ እስከዚህ ድረስ ያሉት ወሳኝ ወሳኝ የሆኑ ነገሮች ስለሆኑ ነው እንደዚህ detail የመጣሁባቸው። ስለዚህ ከ senior accountant ቀጥሎ ብዙ ጊዜ chief accountant የሚባል አለ። ግን በአብዛኛው chief accountant፣ assistants እና senior ኦቹ duty ያቸው ብዙም አይለያይም። ያው ከስም አንጻር ስናስቀምጠው assistants፣ ከዛ ቀጥሎ chief accountant፣ ከዛ senior accountant ይሆናል እንጂ mostly duty ያቸው ተመሳሳይ አይነት core core ቦታዎች ብዬ ያሰብኳቸውን ነው ይዤላችሁ የመጣሁት። ስለዚህ ስለ system ኡና ስለ ስራው ሂደት detail እያንዳንዱን title detail ገብተን ለማየት በሌላ ቪዲዮ እንገናኛለን። ግን more መጀመሪያ እንዲሰራላችሁ የሚፈልጉት ካለ comment አድርጉልኝና ከእናንተ ጀምራለሁ ማለት ነው። Thank you.